ለ47 ዓመት መደበኛ ነኝ። ቢደርሰኝ አንደኛ ቤት ስለሌለኝ በጣም ከምንም በላይ ደስተኛ ነኝ። መሆነ ቢያንስ ልጆችን ሰብስበ አንድ ላይ መኖር ይቻላል። ሰው ማስጠግቼ መኖር ይቻላል ማለት ነው።
ትልቅ ደስታ ነው የሚሰማኝ። ይሄ ብዙ ነገር ሰርበታለሁ። አንደኛ ልጆችን አስተምርበታለሁ። በቃ ህይወቴን ሁሉ ለመቀየር እሞክራለሁ።
ካፌ ነገር ከፍትና በቃ የምችለውን fast food ምን እየሰራው እለወጥበታለሁ።
ቢደርሰኝ አንደኛ እናንተንም አመሰግናለሁ፣ እወዳችኋለሁ። ሁለተኛ ደግሞ ይህንን የመሰረተው ሰው ባገኘው ወጥቶልኝ ባገኘው እስመዋለሁ።
ድርብ ደስታ ነው። ይሄ ድርብ ደስታ ነው። መኪናውንም ብሩንም አግኝተን አስቡ እንግዲህ።
እኔ ያው ከልጄ ጋር ገጠር ሄጄ ከብቶችን ገዝቼ ቤት ሰርቼ መኖር ነው የምፈልገው። ይህን ለማግኘት ሎተሪ ነው የምቆርጠው፣ ግን ቶምቦላ ነው የምቆርጠው።
ቢደርሰኝ ደስ ይለኛል። ከደረሰኝ ደግሞ ያው እንዳልኩሽ ከሚስቴ ልጆችን ይዤ የኪራይ ቤት ወጥቼ የራሴን ኑሮ መኖር እጀምራለሁ ማለት ነው።
Maybe business ኤን build አደርጋለሁ እና ለተቸገሩ ሰዎችም እንደዚሁ መርዳት እፈልጋለሁ።
Okay፣ ID 6 ቢደርሰኝ በቅድሚያ በጣም ነው ደስ የሚለኝ። ከዛ በኋላ ያው ኢትዮጵያ ብዙ ብዙ ቦታ የሚጎበኙ ቦታዎች ስላሉ በእነሱ እየዞርኩኝ ያው እጎበኛቸዋለሁ።
ID 6 መኪና ቢደርስ መንጃ ፍቃድ አወጣለሁ። ራይድም በቃ ወይ አከራየዋለሁ። ብዙ ነገር ይሰራበታል።
ተመልካቾቻችን፣ ቀደም ሲል የኢትዮጵያ ሎተሪ አገልግሎት ከፊታችን ወደሚከናወነውን የእጣ ማውጣት ስነ ስርዓት አስመልክቶ የተለያዩ ሀሳቦችን ስንመለከት ቆይተናል። አሁን ደግሞ የኢትዮጵያ ሎተሪ አገልግሎት የሕዝብ ግንኙነት ኃላፊ ከሆኑት አቶ ቴዎድሮስ ነዋይ ጋር የተወሰኑ ሀሳቦችን እናነሳለን። እንግዲህ የፊታችን እሁድ የእጣ ማውጣት ስነ ስርዓቱ ይከናወናል። እንደ መጀመሪያ እስቲ አጠቃላይ ያለው ነገር ምን ይመስላል የሚለውን እናንሳና የተለያዩ ሀሳቦችን እናነሳለን።
እንግዲህ የሰኔ 29 የቶምቦላ ሎተሪ የሚወጣበት ነው። እንደ የቶምቦላ ሎተሪ ማለት በተለይ ቀድሞ የሎተሪ ሁሉ brand ነው። ሰዎች ሎተሪ ሲባል brand ብለው ነው የሚያስቡት። የኢትዮጵያ ሎተሪ አገልግሎት ከሚያወጣቸው ትልልቅ ሎተሪዎች አንዱ ነው። ስለዚህ እንደተለመደው እድለኞቻችንን እጣ አውጥተን የምንሸልምበት ነው ማለት ነው።
የዘንድሮ ቶምቦላ የያዛቸው አጠቃላይ ነገሮች፣ የተካተቱ አዳዲስ ነገሮች ምንድን ናቸው?
እንግዲህ ሎተሪ የቶምቦላ ሎተሪ የሚታወቀው አይነት ሽልማት ብለን ነው የሚታወቀው። አይነት ሽልማት ማለት ሽልማቱ በገንዘብ ሳይሆን በአይነት ማለት ነው። ዘንድሮ ለየት የሚያደርገው ግን ለደንበኛው የተወሰነ የሚያስብ ነው ማለት ነው። በፊት ደንበኛው ቤት ቢደርሰው ቤቱ የሱ አይሆንም፣ ወይም መኪና ቢደርሰው መኪናው የሱ አይሆንም፣ ወይም ቤት ቢደርሰው በዛው ቤት ገንዘብ ልክ ጥቅሙን አያገኝም። ምን ማለት ነው? እንዳገኘው ቤቱን እንዳገኘው መሸጥ ነው የሚፈልገው። ደላላ ራሱ ደላላ ሆኖ መሸጥ ነው የሚፈልገው። መኪናውንም እንዳገኘው መሸጥ ነው የሚፈልገው። ስለዚህ የአሁኑ ሎተሪ ግን ቤቱን እንዳገኘው እንደ በፊቱ የሚሸጥበት አይደለም። ባለ ሶስት መኝታ ቤት እድለኛ ከሆነ ለ3 አመት 60,000 ብር ያገኛል በየወሩ ማለት ነው። ቤቱ የራሱ ነው፣ ለዘላለም ቤቱ የራሱ ነው። በተጨማሪ ለ3 አመት 60,000 ብር ይኖረዋል። ስለዚህ እንደ በፊቱ ወደ ሽያጭ አይሄድም። የዘንድሮ ሎተሪ ለየት የሚያደርገው ለደንበኛው የሚያስብ፣ ደንበኛውን የቤቱን ዋጋ፣ የመኪናውን ዋጋ፣ የእቃውን ዋጋ በትክክል የሚሰጠው ነው ማለት ነው።
መልካም፣ እንግዲህ ከዚህ በፊት በዚህ ሽልማት ውስጥ ይካተቱ የነበሩት የቤት፣ አሁን እርስዎ እንደጠቀሱት የመኪና ሽልማቶች ነበሩ። በዘንድሮ ሽልማት ውስጥ ሌላ ተጨማሪ የተካተቱ የተሻሻሉ ነገሮች አሉ?
ሽልማቶቹ ትኬቱ ላይ ሰው ደንበኛው ሲገዛ አንደኛው ዕጣ ባለ ሶስት መኝታ ቤት አፓርትመንት ነው። በፊት ይሄን ብቻ ብለን ነበር የምንቆመው። አሁን ግን 60,000 ብር በየወሩ ለ3 አመት ወይ ለ36 ወራት። ሁለተኛው ዕጣ ሁለት መኝታ ቤት ሆኖ በአዲስ አበባ ከተሞች ናቸው እነዚህ ቤቶቹ፣ 40,000 ብር ለ2 አመት ያገኛል ማለት ነው። ሶስተኛው ዕጣ ቮልስቫገን ID 6 መኪና ነው እና 20 ሺህ ብር ነው። በዚህ ደረጃ ተሽከርካሪም አይነቱ፣ ደረጃው፣ ጥራቱ ከፍ ያለበት ነው። በጣም ከፍ ያለበት ነው። አራተኛውም እንዲሁ ደረጃው የመኪናው ደረጃ በጣም ጥራቱ ከፍተኛ የሆነ ነው። BYD SUV መኪናና 15,000 ብር በየወሩ ለ24 ወራትና ሌሎችም ሽልማቶች የያዘ ነው።
እንግዲህ የአቆራረጥ ስርዓቱን ስናነሳ ከለመድነው መደበኛ ከሆነው የአቆራረጥ ስርዓት በተጨማሪ digitalized የሆነ አማራጭም ይዞ የመጣ ነውና እስቲ እሱን እናንሳ። ምናልባት ከተደራሽነትም አንጻር የሚኖረው አስተዋጽኦ ምን ይመስላል?
ያው ሎተሪ እንግዲህ እንደ ማንኛውም ምርት በዓለም ተጽዕኖ ውስጥ ያለ ነው። ማለት የቴክኖሎጂ ተጽዕኖ፣ የዲጂታል ቴክኖሎጂ ወደ ሎተሪ መጥቷል። ስለዚህ እንደ ድሮ ወረቀት ብቻ እየሸጥን አይደለም የምንቀጥለው ማለት ነው። ወደ ወረቀት እየሸጥን ብቻ አይደለም የምንቀጥለው፣ በዲጂታልም የሚያስገድደን ሁኔታ ነው የሚኖረው። ለምሳሌ አሁን ወረቀት ስንሸጥ ወይም ከተማው መስፋፋት አለበት ወይም መንገድ መኖር አለበት። ስለዚህ አሁን የዲጂታል ደግሞ እኛ ላይ ተጽዕኖ የሚያመጣው ገጠርም መሸጥ እንድንችል ለእኛ ትልቅ advantage እድል ይዞ የመጣ ነው። ይህን እድል መጠቀም አለብን። ድሮ አንድ ደንበኛ ከደንበኛው አኳያ ብናይ ገጠር ከሆነ ሎተሪ መግዛት ከፈለገ ወደ ከተማ የሚሄዱን ሰዎች ይችን ትኬት ግዛልኝ ብሎ ሊሄድ ይችላል ማለት ነው። ስለዚህ አሁን ግን እንደሱ አያደርግም። እዛው ቤቱ እንዳለ በሞባይል ስልኩ ወይም በላፕቶፑ አማካኝነት ያገኛል ማለት ነው። ይሄ ቀላል እድል አይደለም። ተደራሽነቱን ያሰፋልናል ማለት ነው። ተደራሽነቱ ገጠር ብቻ ሳይሆን ከመንገድ መስፋፋት ጋር ሳይሆን ከተማ ውስጥ አሁን ለምሳሌ ከተማ ውስጥ ቤቱ ሊሆን ይችላል፣ ዝናብም ሊዘንብ ይችላል፣ ላይወጣ ይችላል። ጎዳና ካልወጣ ትኬት አያገኝም። ስለዚህ ይሄ ቴክኖሎጂ ምን እድል ሰጥቶናል? ቤቱ እንዳለ ትኬቱን መግዛት እንዲችል ያንን የሚያስችለውን ቴክኖሎጂ ነው ይዘን የመጣ ነው። የዲጂታል ቴክኖሎጂ ነው ይዘን የመጣ ነው። ስለዚህ ቤቱ እያለ ዝናብ ቢዘንብም ባይዘንብም በሞባይሉም በላፕቶፑም ትኬት መቁረጥ ይችላል ማለት ነው። ሌላው እንደ ማንኛውም ምርት ደግሞ ምን አለው፣ ወጪ ይቀንስልናል። አሁን አንድ ትኬት ስናትም ከማተሚያ ቤት ጀምሮ ያልፍና መጋዘን ይገባል። ከመጋዘን ወደ ቅርንጫፍ ይዞራል። ከቅርንጫፍ ደግሞ ወደ ደንበኛው ይደርሳል። ይሄ ሁሉ በጣም ረዥም ርቀት ነው የሚደርሰውና እነዚህ ሁሉ በአንድ ጊዜ ቆርጠን በቀላሉ ደንበኛው ጋር የምንደርስበት ማለት ነው። ከሁሉ በላይ ደግሞ በእጣ አወጣጥ ላይ እጣ ከወጣ በኋላ ትኬቱ እጣውን ካወጣን በኋላ እድለኛውን መጠበቅ አለብን። የት ነው የሆነ ያለው እድለኛ፣ ማን ነው እድለኛ የምንለው ላናውቀው እንችላለን። የዲጂታል ሎተሪ ሲሆን ግን እጣው በወጣ በሰከንድ ውስጥ ስልኩም የሰውየው የእድለኛው እድለኛ ስላለ ባለፈው 50 ሚሊዮን ብር ሎተሪ ስናወጣ የደረሳቸውን ሰዎች ወዲያውኑ ያገኘናቸው በቀጥታ አንደኛው አምቦ ነበር ለምሳሌ። ስለዚህ በቀላሉ ነው ያገኘናቸው። ያን ያህል ፈጣን እና ቀልጣፋ እና በቀላሉ ማጫወት የሚያስችለን ነው። በዚህ ምክንያት እንግዲህ የሎተሪን አንድ በእድል አድራሾች ማግኘት ይቻላል። ሁለተኛ በሞባይል አማካኝነት በ website www.lottery.et በሚለው website ማግኘት እንችላለን። እንዲሁም በቴሌብር ማግኘት እንችላለን ማለት ነው በቀላሉ። ወደፊት ደግሞ በተርሚናል አማካኝነት በዛም እያስፋፋ ነው የምንሄድ ነው ማለት ነው እና ይህንን ከሚያዝያ 4 ጀምሮ መሸጥ ጀምረናል።
እሁድ ነው የሚከናወነው የእጣ አወጣጥ ስነ ስርዓቱ። እንግዲህ ስለ እጣ አወጣጥ ስነ ስርዓት ስናነሳ ብዙ ጊዜ ከግልጽነት ጋር የተያያዙ ሀሳቦችም ይነሳሉ። በእነዚህ ዙሪያ ላይ ምን ያህል ዝግጅት አድርጋችኋል የሚለውን እናንሳ።
እንግዲህ ሎተሪ ግልጽነቱ ከትኬት ህትመቱ ነው የሚጀምረው። ትኬቱን ስናትም መቼ እንደሚወጣ የሽልማቶቹን ዝርዝር አውቆ ነው ደንበኛው የሚገዛን ማለት ነው። ከዛ ነው የምንጀምረው። እጣውም አዳራሽ ክፍት ሆኖ ማንኛውም ደንበኛ የእጣ የሚወጣበት ቀን እንደሚወጣ አውቆ ነው የሚገዛው። በፈለገ ሰዓት ወደ እድል አዳራሽ መጥቶ ሎተሪ የእጣ አወጣጡን መከታተል ይችላል። ከዛ ነው የምንጀምረው። የሽልማቶቹን አይነት መቼ እጣው እንደሚወጣም እንዲሁም በማስታወቂያም በተለያዩ social media ዎችም እናደርጋለን።
ከዚህ በተጨማሪ ደግሞ የእጣው ቀን የተለያዩ ከመስሪያ ቤትም ከውጭም የዋና ኦዲተር ተወካዮች ባሉበት እጣውን እንዲቆጣጠሩ አድርገን የምናወጣው ይሆናል ማለት ነው። ይህም አልፎ ደግሞ በቀጥታ ስርጭት በቴሌቪዥንና በሬዲዮ ቀጥታ ስርጭት ህብረተሰቡ እጣውን እንዲከታተልና ሎተሪ ማለት አመኔታ ማለት ነው። ሎተሪ ማለት ህብረተሰቡ እጣው ሲወጣ ማየት አለበትና እንደዛ አድርገን እጣውን እናወጣለን ማለት ነው። እና ዝግጅታችን ይህንን ይመስላል።
እንግዲህ የተወሰኑ ቀናቶች ይቀራሉ። እነዚህን ቀናቶች ደግሞ ተመልካቾች እንዲጠቀሙ ያው እድል ነውና የተቀሩትን ቀናትም ሰዓታትም ተጠቅመው እድላቸውን እንዲሞክሩ ማለት የሚፈልጉት ነገር ካለ?
ያው የኢትዮጵያ ሎተሪ አገልግሎት ላለፉት 64 ዓመታት ከሎተሪ ጋር ብዙዎችን እድለኞች ያደረገ፣ ብዙዎችን የባለ ሀብት ያደረገ፣ ለሀገር ጠቃሚ እንዲሆኑ ያደረገ ነው። ይህን ያደረገው ለ64 ዓመት የቆየው ለደንበኛው ጋር አመኔታ ስለፈጠረ ነው። ዘንድሮም በዚህ በቶምቦላ ሎተሪም በሁለት መንገድ አቅርበናል። መጀመሪያ በ50 ሚሊየን እንደዚሁ በሁለት መንገድ አቅርበናል። በሚሊየን ሎተሪ በዲጂታልም በወረቀትም። አሁንም የቶምቦላ ሎተሪን እንደዚሁ ሽልማቶቹን በጣም አሻሽለን በሁለት መንገድ አቅርበናል። በዲጂታሉም በእድል አድራሾችም አማካኝነት አቅርበናል። ስለዚህ ህብረተሰቡ ሁለቱን አማራጭ ተጠቅሞ እየቆረጠ ማለትም በአጠገቡ በሞባይሉም በ website አማካኝነት በላፕቶፑም በ www.ethiolottery.et በሱም እየሞከረ እንዲሁም ደግሞ የእድል አድራሾች በእነሱም ትኬት ገዝቶ ሰኔ 29 እድለኛ እንዲሆን ለሁሉም የሎተሪ ደንበኞች መልካም ምኞቴን እገልጻለሁ።
አመሰግናለሁ አቶ ቴዎድሮስ። ተመልካቾቻችን፣ የኢትዮጵያ ሎተሪ አገልግሎት የፊታችን እሁድ የሚያከናውነውን የዕጣ አወጣጥ ስነ ስርዓት አስመልክተን አጠቃላይ የነበረው ሂደት ምን ይመስላል፣ የተሻሻሉ የተጨመሩ ነገሮች ምንድን ናቸው የሚሉትና ሌሎች ተያያዥ ሀሳቦችን እያነሳን ከአቶ ቴዎድሮስ ነዋይ ጋር ቆይታ አደረግን። ቀጥለን ደግሞ የኢትዮጵያ ሎተሪ አገልግሎት የዕጣ አወጣጥ ስነ ስርዓት የሚሊዮን ሎተሪ እጣ በወጣበት ቀን በዲጂታል ሎተሪ እጣ በመቁረጥ እድለኛ የነበረው ግለሰብ በዛው እጣ በወጣበት ሰዓት ላይ ተደውሎለት የነበረውን የደስታ ስሜት፣ አሸናፊ መሆኑ ሲነገረው የነበረውን ቅጽበት ቪዲዮውን እንጋብዛችሁ እኛ ከወዲሁ እናብቃ።
የግማሽ ዕጣ የ2 ሚሊዮን ብር አሸናፊ በመሆን ወጥቷል። የ2 ሚሊዮን ብር አሸናፊ ሆኗል። የት አካባቢ ኖት?
አምቦ።
አምቦ።
ተመልካቾቻችን፣ ለዛሬ የኢትዮ ቢዝነስ ቆይታችን ያሰናዳናቸው የቢዝነስ መረጃዎቻችን ይህንን ይመስሉ ነበር።
መረጃዎቹን ወደ እናንተ በማድረስም ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን። በቀጣይ ፕሮግራማችን እስከምንገናኝ ጤና ይስጥልን።